የእናታችን የእናቱ የድንግል ማርያም ስሟ ከፍ ከፍ ይበል። በእውነት የትልቁ አባታችን የጻድቁ ስም ዘላለም ከፍ ከፍ ይበል። እኔ እንግዲህ እንደሚታወቀው ቤተክርስቲያን ትልቁ ሀብቷ ትሕትና ስለመሆኑ ነው። በስር ያሉት የምታዋቸው ስንት ሊቃውንት አሉ፣ ስንት መነኮሳት አበው አሉ። ዛሬ እኔን አሁን በዚህ እንደው አውደ ምሕረት ፊት እናንተ ፊት እንድቆም አባቶች ጋብዘውኝ ነው። ትሕትና እንግዲህ የምታስተምረው ቤተክርስቲያን ትልቁ ስራዋ ስለሆነ ነው። ብዙ ሊቃውንት አሉ። እኔ አሁን እንደው ለመታዘዝ ያክል ነው ጀመር አድርጌ ወደ እነሱ መልሰዋለሁ። ከመ ሰዶም እምኮነ ወከመ ገሞራ እመሰልነ እግዚአብሔር ኪያኪ እመ ኢያትረፈ ለነ። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ሰዶም ሕዝብ ወይም እንደ ገሞራ በሆን ነበር። ይህንን ኃይለ ቃል የምናገኘው በትንቢተ ኢሳይያስ ምዕራፍ 1 ላይ ቁጥር 9 ላይ ስንመለከት እግዚአብሔር እናታችን ድንግል ማርያምን ባይሰጠን ኖሮ ሰዶምና ገሞራን እግዚአብሔር በኃጢአታቸው ፈርዶ አልመለስም ብለው እንደቀጣቸው እኛንም ባጠፋን ነበር። የድንግል ማርያም አማላጅነት ነው እኛን እየጠበቀው ያለው ወገኖች። የአባታችን የአቡነ ዜና ማርቆስ ቃል ኪዳን ነው ዛሬም ትናንትናም እየጠበቀን የነበረው ዛሬም ያለው። ደስ ይበላችሁ በእውነት እሳቸውን የሰጠን ጌታ እውነት እኚህን ቅዱሳን እንዲህ አይነቱን የሰጠን አምላክ ይክበር ይመስገን። እንግዲህ ሁላችሁ እንደምታውቁት በአካባቢያችን ላይ በሌላው ቦታ ላይ የነበረው ደመና ዘንሞ ወደኛ አካባቢ ሲመጣ አካፍቶ እኛ ጋር ሲደርስ ግን ደመናውን ግፍፍ የመከራውን ጨለማ የመለሰው ምንም የማንደራደርበት የማንዋሸው የአባታችን የአቡነ ዜና ማርቆስ ቃል ኪዳን ወይም የእሳቸው ጥበቃ እንደሆነ ሁላችሁ ታውቁታላችሁ። ደስ ይበላችሁ በእውነት። እና ይህ ቦታ ሁልጊዜ የምታዩት በቦታው ላይ ያሉ ሊቃውንት 24 ሰዓት እንዲሁ ደግሞ የተሰወሩ አባቶች አሉ። እንደ መላእክት ረቀው ያሉ በዙሪያው አሉ። የቅዱሳን አባቶቻችንን መቃብር ቃል ኪዳናቸው ዛሬም ያሉ በምትካቸው የተተኩት ሊቃውንት ሁልጊዜ እግዚአብሔርን ስም በመጥራት ቅዱስ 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 እያሉ የማይጠገበውን ስሙን እንደ ቅዱሳን መላእክት ሆነው እያገለገሉ የእሳቸው ምልጃ የእሳቸው ጸሎት ነው እየጠበቀን ያለው። እግዚአብሔር በእውነት እሳቸውን የሰጠን አምላክ ይክበር ይመስገን። ይህ ቦታ የቆምንበት በእውነት ነው የምላችሁ ከምንም በላይ ከቦታ ሁሉ ቦታ ከከፍታ በላይ ከፍታ ያለው የበረከት ቦታ የድህነት ቦታ ነው ያለንበት። ደስ ይበላችሁ በእውነት አይዟችሁ። ከምንም በላይ ትናንትና የመጣውን መከራ የመለሱልን አባት ዛሬም ትናንትና ነገም ከኛ ጋር ናቸው። እኛም ልጆቻቸው ከሳቸው ጋር ነን። እሳቸው አማላጅነት እንተማመን። በዛሬው ዕለት እንደሚታወቀው ብዙ ቃል ኪዳን አለበት። ዛሬ ለአባታችን ቃል የተገባላቸው በዚህ ቦታ ላይ መጥቶ የሚጸልየው ሕዝብ፣ በዚህ ቦታ ላይ መጥቶ ጸበሉን የሚጠመቀው፣ በዚህ ቦታ ላይ የሚጸልየው ሕዝብ ሁሉ ገሃነመ እሳትን እንደማያያት ቃል ኪዳን የተቀበሉበት ዕለት ነው። ደስ ይበላችሁ። ሌላው ስንመለከት ደግሞ ዓለም ሳይፈጠር አስቀድሞ በአምላክ ልቡና ታስባ ትኖር የነበረችው ድንግል ማርያም፣ ዓለም ስለ ድንግል ማርያም የተፈጠረ፣ ድንግል ማርያም ደግሞ ስለእኔና እናንተ የተፈጠረች እናታችን ከዚህ ከውጣ ውረዱ ከድካሙ ዓለም የተቀየረችበት ይህንን ዓለም የተለወጠበት የዕረፍቷ በዓል ነው። ይህንን እንግዲህ አጠር አጠር እያደረግን እንመለከተዋለን። እናታችን ድንግል ማርያም ሰማይና ምድር ሳይፈጠር አስቀድሞ ያለች፣ መላእክት እህታችን እያሉ የሚያመሰግኗት፣ ነቢያት ደግሞ ልጃችን እያሉ የሚያመሰግኗት፣ ሐዋርያት ደግሞ እናታችን እያሉ የሚያመሰግኗት፣ ሰማዕታት አዎ ሞገሳችን እያሉ የሚያመሰግኗት፣ ሰማዕታት ደግሞ እናታችን እያሉ፣ ደናግል ደግሞ መመኪያችን እያሉ የሚያመሰግኗት እናት የኔና የእናንተም የኃጢአተኞቹ እናት በእውነት ማትለየን ረፍቷ ነው። መላእክት በንጽሕና ትመስላቸዋለችና እህታችን ይሏታል። ነቢያት አስቀድመው ድንግል ማርያም እንደምትወለድ በተለያየ ምሳሌ አይተዋት ነበርና ልጃችን ይሏታል። ሐዋርያት ደግሞ የትምህርታችን ሁሉ ሞገሳችን ይሏታል። ሰማዕታት ደግሞ መጀመሪያ ስደትን ባርካ መከራውን ታግሳ ለሐዋርያት ቀድማ ፊታውራሪ ሆና የተገኘችው እሷ ናችና ሞገሳችን ይሏታል። ሰማዕታት እናታችን ይሏታል። የሁላችንም እናት ናት። አዎ እቺ እናት እንግዲህ አስቀድሞ ቅድመ ዓለም ጌታ ኢየሱስ ክርስቶስ ዓለምን በእሷ እንደሚያድን አውቆ ገና በአምላካችን ልቡና ታስባ ትኖር እንደነበረ፣ አሁን ታዲያ እናታችን ድንግል ማርያም እንደምታውቋት እንደምናውቃት እኛ ድንግል ማርያም ለእናንተ እንግዳ አይደለችም። እኛ በእውነት ድንግል ማርያምን እናውቃታለን። ብዙዎች ዛሬ እሷ ማነች የሚሉትን ልቡናቸውን ሰይጣን የደፈነባቸውን በእውነት ልቡናቸውን ያብራላቸው። አዎ አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘይዐርግ ሉዓሌ። ጸሎትም ይሁን ልመናም ይሁን ምጽዋትም ይሁን መልካም ስራም ይሁን የድንግል ማርያም አጋዥነት ከሌለበት ወደ ሰማይ የሚያርግ ነገር አንዳችም የለም። እናታችን ድንግል ማርያም በዛሬው ዕለት በጎልጎታ መቃብሩ ላይ ሆና በጌታ መቃብር ላይ እያለቀሰች ስትጸልይ ጌታ ኢየሱስ ክርስቶስ በአንድነቱና በሦስትነቱ ተገልጾ ስፍር ቁጥር የሌላቸውን መላእክት በማስከተል ከድንግል ማርያም ጋር ሲነጋገሩ፣ እናቴ ከዚህ ዓለም ውጣ ውረድ ከበዛበት ከመከራው ላሳርፍሽ መጥቻለሁ ብሎ ዓይን ያላየውን ጆሮ ያልሰማውን መንግሥተ ሰማያቱን እንዲህ ብርሃን የተጎናጸፈውን ቦታ ሲያሳያት ድንግል ማርያም እንዳው ቅድም ሊቃውንቱ እንዲሉት ነበር። እፎኑመ እመ አምላክ በክየት ደንጊጻ ከመኩሉ ሰብእ ሞት ሶበ ሐወጻ። ወገኖቼ እናታችን ድንግል ማርያም ሞት ወደ ድንግል ማርያም ሲመጣ ድንግል ማርያም ለምን ደነገጠች እያሉ ነበር። እሷ ለክብር፣ እሷ ለደስታ፣ እሷ ለእናንተ ድህነት ስትጠራ ሞት የማያስፈራው የለምና ድንግል ማርያም ፈራች። እንደ ማንኛውም ሰው ሞት ሲጎበኛት ድንግል ማርያም ፈራች። እኛ ግን ኃጢአተኞቹ ዛሬ ንስሐ ገብተናል። እኛ ግን ትናንትና የነበረው መከራ ሲመለስልን ደግሞ ወገኖቼ እግዚአብሔር ይህን የመለስክልን አምላክ የአባቶቻችን አምላክ እኛ ዛሬ ያለፈውን ኃጢአታችን ይቅር በለን ለሚቀጥለው ደግሞ ጠብቀን ብለን ወደ እግዚአብሔር ከተጣላን የታረቅን ሰዎች እንኑር አንኑር? ወገኖች እናታችን ድንግል ማርያም ግን ሁሉ በእውነት ነው የምላችሁ የልጇ ሲሆን ልጇ ለደስታ ሲጠራት ፈራች እና ጌታ ኢየሱስ ክርስቶስ ወደ ሰማይ እንድትመለከት አመለከታ። ወደ ሰማይ ስትመለከት ስፍር ቁጥር የሌላቸው በዚያ ቦታ ላይ በሲኦል ላይ ነፍሳት ጨለማ ተጎናጽፈው ትሉ አያንቀላፋም፣ እሳቱ አይጠፋም። በዛ መከራ ላይ ያሉትን ተመለከተችና እናታችን ድንግል ማርያም እነዚህ እነማን ናቸው አለች። እነዚህ አንቺ ከዚህ ዓለም በሞት ካልተወሰድሽ አይድኑም።
ከሲኦል የማይወጡ ናቸው ሲላት እናታችን ድንግል ማርያም ወገኖች አንድ ጊዜ ይቅርና ሰባት ጊዜ ልሞትለት ብላ ለእኔና ለእናንተ ዛሬ አረፈች። በእሷን የሰጠን አምላክ ይክበር ይመስገን። በዚህ ዕለት ድንቅ ድንቅ ተአምራት ተደርገዋል። መላእክት ስፍር ቁጥር የላቸው፣ ሐዋርያት ከያሉበት ተሰብስበው የሚገርማችሁ ነው። ምን አለች እናታችን? ልጄ ወዳጄ ሆይ ሐዋርያት በሞት የተወሰዱ ካሉ ወይም ደግሞ በየቦታው ለስብከተ ወንጌል ተበትነው ያሉትን ሰብስባቸውና ዛሬ ከኔ ጋራ ሞቴን የዛሬው እረፍቴን ያክብሩ አለች። እግዚአብሔር በእውነት እንዳው የሞቱትንም አስነስቶ የተበታተኑትንም በደመና ሰብስቦ ዛሬ ከድንግል ማርያም ጋር ሆነው የእረፍቷን ዕለት ተሳታፊ ሆነዋል። እኛም ዛሬ እግዚአብሔር አድሎን ነው በዚህ ቦታ ያለነው የተገኘ ነው። በዛሬው ዕለት ብዙ ሕሙማን ተፈውሰዋል። ብዙ ችግረኞች ከችግራቸው ተላቀዋል። ብዙ ገቢረ ተአምራት ተደርጓል። በዛሬው ዕለት ጌታ ኢየሱስ ክርስቶስ ለእኔና ለእናንተ በስሟ ቀዝቃዛ ውሃ የሰጠ እንኳ ቢኖር የመንግስቱ ወራሽ እንዲሆን ቃል ኪዳን ተቀብላለች። እናታችን ድንግል ማርያም ሁልጊዜ የማትለየን አይደለም ለእኔና ለእናንተ ለፍጡራን ሁሉ እንደው ለእንስሳቱ ሁሉ ድንግል ማርያም ርኅሩህ ናት። እሷ ለእኛ ባትሰጠን ኖሮ ምን ይበጀን ነበር? እያንዳንዳችን ኃጢአት ቢቆጠር እግዚአብሔር በቸርነቱ እንጂ እግዚአብሔር እንደ ምሕረቱ እንጂ ማንንም ንጹሕ የሚያገኘው ነገር የለም። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅ፣ የጻድቁ የአባታችን ቃል ኪዳን ነው የሚጠብቀን። ወደዚህ ስንመጣ በዛሬው ዕለት አባታችን አቡነ ዜና ማርቆስ ደግሞ እንደሚታወቀው አስቀድሞ ገና ይህ ሀገር የተነገረለት ይህ ቦታ የተነገረለት አባታችን ገና ሳይጸነሱ አስቀድሞ ነው። እናትና አባታቸው ሁልጊዜ ወደ እግዚአብሔር እየሄዱ ወይም ሐዋርያው ማርቆስን መልካም ልጅ ስጠን፣ አሰጠን፣ ወደ ፈጣሪ አማልደን፣ እግዚአብሔር በእውነት በምሕረት እንዲጎበኘን ልጅ እንዲሰጠን በቤተ ክርስቲያን የሚያገለግል እንደኔታ ስብሐት ያለው እንደ ሊቃውንቱ ያለውን ልጅ እግዚአብሔር እንዲሰጣቸው አባታችን አቡነ ዜና ማርቆስን አይደለም እነሱም ልጅ ብቻ ስጠን ብለው ነው የጠየቁት። አሁን እግዚአብሔር ርኅሩህ ነውና ወደ ማርቆስ ሄዶ ማርቆስ የሚባለውን ሐዋርያ ሂድና ለእናቱ ለአባቱ ንገራቸው፣ ለቀሲስ ዮሐንስና ለማርያም ዘመዳ መልእክት ተላከ። ምን የሚል? እነሆ ከፍታው ከሰማይ ከፍታ ከፍ የሚል ስፍር ቁጥር የሌለው ክብሩ ክብሩ በዚህ ዓለም ላይ የሚመስለው የሚተካከለው የማይኖር ከፍ ያለ ልጅ እግዚአብሔር ሰጥቷችኋል። ማኅፀናችሁንም ባርኳል። የጸሎቱም ቦታ ደብረ ብስራት ትባላለች ተብሎ የተነገረለት ቦታ ነው የቆምክበት ወገኔ፣ ደስ ይበል። እናታችን ድንግል ማርያም በስደቷ መጥታ ይህን ቦታ የባረከችው፣ በኪደተ እግሯ የባረከችው፣ ጌታ ሰራዊቱን አስከትሎ በዚህ ቦታ ላይ መጥቶ የባረከው ቦታ መላእክት ከተማ ላይ ነው። ዛሬ እኔና እናንተ የተሰበሰብነው። እግዚአብሔር በእውነት የሰበሰበን አምላክ ይክበር ይመስገን። አባታችን አቡነ ዜና ማርቆስ የተነገረው ትንቢት እንዳልቀረ ወደ ሲመጣ እዚህ ቦታ ላይ አባታችን አቡነ ዜና ማርቆስና አቡነ ተክለ ሃይማኖት መጥተው እየጸለዩ ሳለ መልአኩ መጥቶ አባታችን አቡነ ተክለ ሃይማኖትን ያንተ ክፍል መኖሪያ ላንተ በምንኩስና ለወለድካቸው ልጆች ቦታ የሚሆነው ምድረ ግራርያ ወይም ደብረ ሊባኖስ ነው። ተነሳ ከዚህ ቦታ፣ ይህ ደግሞ ያንተ የወንድምህ ቦታ ነው ብሎ እግዚአብሔር መልአኩ ሲነግራቸው ተነስታ አባታችን አቡነ ዜና ማርቆስ ተክለ ሃይማኖት ወደዛ ሲሄዱ የምታዩት ወገኖቼ የእኛ እንግዳ አክባሪ ነው። ህዝባችን ህዝበ እግዚአብሔር ነው። አይደለም ህዝባችን፣ ዛፉ፣ እንጨቱ፣ ድንጋዩ ትመለከታላችሁ፣ ሰው አክባሪ ነው። ጻድቁን ተከትሎ አባታችን አቡነ ተክለ ሃይማኖትን ተከትሎ ሲሄድ የምታዩት ሁላ ማለት ነው። እኔና እናንተ በእውነት የታሪክ ልጆች ነን።
በታሪክ ቦታ ላይ ያለን ሰዎች ነን። በእግዚአብሔር ከተማ ላይ ያለን ሰዎች ነን። ዛሬ በእውነት ምድር ያለፈባቸው በመከራ የተዋጡ ወገኖቻችን አሉ። በቃ ይበላቸው፣ በቃ ይበለን ወገኖቼ። የወገኖቻችን መከራ የኔና የእናንተ መከራ ነው። እንደ ሰው እናስብ፣ እንደ ሰው እናስብ። ያላቸውን ሁሉ አጥተው ራቁታቸውን ሆነው ቲሸርት የሚለመንላቸው አሉ። ዛሬ እርዳታ ለተፈናቀሉ ወገኖቻችን፣ በመከራ ላይ ላሉ ወገኖቻችን እርዳታ እናግዝ እየተባለ የምንጠየቀው በእውነተኛ መልካም ቦታ ስለሆነ ነው። እግዚአብሔር በቃ ይበላቸው። ያረፉትም ወገኖቻችንን በግንባር ላይ መስዋዕት የሆኑ ወገኖቻችንን ነፍሳቸውን እግዚአብሔር ያሳርፍልን። በመከራ ላይ ያሉ ወገኖቻችንም እግዚአብሔር ያጸናልና ያጽናልን። እግዚአብሔር ይባርክልን። በዚህ ቦታ ላይ ታያላችሁ ዛፉ እንጨቱ አባታችን አቡነ ተክለ ሃይማኖት ተከትለው ሲሄዱ አባታችን በመደነቅ በጣም በመገረም እግዚአብሔርን ስራ በማድነቅ እየዘመሩ እያመሰገኑ እናንተ ቦታችሁ ይህ ነው፣ ከቦታችሁ አትሂዱ፣ በዚሁ ላይ ሁኑ፣ እኔ ደግሞ ተፈቀደልኝ እግዚአብሔር ተፈቀደልኝ ቦታ ሄዳለሁ ብለው ዛፍና እንጨቱ ድንጋዩ የታውታላችሁ እንዲህ አጎንብሶ ወደሳቸው ትመለከቱታላችሁ። ታዲያ ለእኔና ለእናንተ ሌላ ወንጌል ያስፈልገናል? ከዚህ ወዳ በእውነት ነው የምላችሁ ዛሬም ትናንትና ትናንት በዚህ የገባችሁ ብርሃን ዛሬ ታዋታላችሁ። በዚህ የማን ጥበብ ነው? የማን ኃይል ነው? ወገኖች የእግዚአብሔር ስራ ነው። እግዚአብሔር እንመን፣ እግዚአብሔር እንከተል። ይበቃናል፣ ያለን ይበቃናል። አንጠላላ፣ እውነት አንረጋገር። እና እንግዲህ አባታችን ከዚህ ቦታ ላይ እየሄዱ ወደ ጌታ ኢየሱስ ክርስቶስ ወደ ተሰቀለበት፣ ወደ ተጠመቀበት፣ ወደ ተወለደበት፣ ወደ ተቀበረበት እየተነሱ ሁልጊዜ አባታችን አቡነ ዜና ማርቆስ እዛ እየሄዱ በዓል ያከብሩ ነበር። የጥምቀትን በዓልም እየሄዱ ያከብሩ ነበር። ከዚህ በኋላ ከእግዚአብሔር የተላከ መልአክ እነሆ ከእንግዲህ ወዲያ ወደዚህ መምጣትህ ይበቃሃል፣ ከአፈሩ ላይ አፈር፣ ከውሃው ላይ ከዮርዳኖስ ውሃ ላይ ውሃ፣ ከመቃብሩ ላይ አፈር ያዝህና በዚህ ቦታ ላይ ከውሃው ላይ ውሃውን ከአፈሩ ላይ አፈሩ ላይ አድርገው ወደዚህ መምጣቱ መንገላታቱ ይበቃሃል። አሁን በዚህ ቦታ ላይ እንግዲህ ኢየሩሳሌምን አርጌልሃለሁ፣ መቃብርህን እንደረገጠ አርጌልሃለሁ፣ ኢየሩሳሌም አርጌልሃለሁ ተብለው የተነገረበት ነው። ደስ ይበላችሁ እስኪ። አሁን የቆምነው አዎ፣ ከዚህ በኋላ ጸበሉን ከጸበሉ በዚህ ጊዜ አንተን የሚወድህ በጣም እዚህ ቦታ ላይ ያለ ቃል ኪዳን ከምንም በላይ ነው። አንተን የሚወድ ወደዚህ መጥቶ ንስሐ ገብቶ ከንስሐው ከጨረሰ በኋላ በዛሬይቱ ዕለት በእናቴ በድንግል ማርያም በእረፍቷ ቀን መጥቶ የጠመቀውን ሁሉ እስካሁን ድረስ የነበረውን በደሉን ኃጢአቱን ይቅር ብዬላል። ደስ አይልም ወገኔ? ታዲያ እስኪ በሉ ወገኖቼ ተመልከቱ። ይህንን በቃ እግዚአብሔር አምላክ ቸር ነው ነው። በጻድቁ ላይ አድሮ የሰራውን ስራ ተመልከቱት። ይኸውላችሁ በዛሬው ዕለት መጥቶ ጸበሉ የተጠመቀ የዘመረ የቀደሰ ያገለገለ ሁሉ የመንግስተ ሰማያት ልጅ ነው። እስካሁን ድረስ የነበረው ኃጢአቱ ሁሉ ተሰርዮለታል። ደስ ይበላችሁ። ጌታ ኢየሱስ ክርስቶስ በአንድነቱ በሦስትነቱ በዚህ ቦታ ላይ መጥቶ ሲነጋገሩ ከጻድቁ ከአባታችን ጋር ጌታዬ ተወደኝ ከሆነ ታፈቅረኝ ከሆነ እስቲ የልቡናዬን መሻት ልንገርህ አባቴ አሉት አባታችን። እሺ ምንድነው ፍላጎት አላቸው። እኔን የሚወደኝ ሰው ቢኖር፣ ኃጢአተኛ ሰው ቢኖር፣ ኃጢአቱን ሳይጨርስ ሳይናዘዝ በበደል ላይ እንዳለ በኃጢአቱ አትቅሰፈው፣ አትግደለው። እንደ እውነት ነው የምላችሁ ከቦታ ሁሉ ቦታ ትልቅነት ትልቁ መለያው የዚህ ቦታ እንደው ደስ ይበላችሁ። ዛሬ ወደዚህ መምጣታችን ከነ ኃጢአታችን መጥተን እግዚአብሔር አላስወጣንም፣ እግዚአብሔር አልጠላንም። ልብ በሉ። ከምንም በላይ ያለው ቃል ኪዳን ከሁሉ በላይ ወደዚህ ቦታ መጥቶ ወደ መቃብር ይመጣ በአማላጅነት የሚተማመነው ሁሉ በንስሐ ላይ በኃጢአት ላይ እያለ ንስሐውን ሳይጨርስ አትቅሰፈው፣ አትግደለው አሉ። አባታችን እንዳንተ ያሉ ቅዱሳኖች ያልጠየቁኝን ጥያቄ ነው የጠየከኝ። ወዳጄ አይዞ አንተን የሚወድህ ካለ በአማላጅነት ላይ የሚተማመነው ወደ መቃብርህ የመጣውን በዚህ ቦታ ላይ መጥቶ ትንሽ የሚሆን ትልቅ እንደ ድህነቱ በድህነቱ ልክ የሰጠ ያበረከተ ሰው በአማላጅ የሚተማመን ሰው ቢኖር በጣም ደስ የሚላችሁ ልነግራችሁ ነው። በእድሜው ላይ እድሜ ጨምሬ 160፣ 140፣ 100 እስከ 80 ኃጢአቱን ሳይጨርስ በሞት አልወስድብህም። ተመልከት። ታዲያ እኛ አሁን ብንጠየቅ እያንዳንዳችን ማነው ንጹሑ? እግዚአብሔር ቸርነት ነው። ይህንን በእውነት እኚህን አባት የሰጠን አምላክ ይክበር ይመስገን። ትመለከታላችሁ በቦታው ላይ ረሃብ፣ ቸነፈር፣ ችግር ይሄ ሁለቱን ይህን አካባቢ የቃል ኪዳን ቦታ አድርጎ እንደሰጣቸው ሁልጊዜ በሳቸው በረከት እንደሚጠበቅ ህዝቡ በእውነት የእግዚአብሔር ህዝብ ነው። አንዳንድ ያለብንን ይሄ መጠላላቱ መገዳደሉ ይሄ ምን ይባላል? ሕጸጸ ሃይማኖት፣ ስነ ምግባር የማጣት ስነ ምግባር ነው። ሕጸጸ ሃይማኖት ደግሞ ከድንግል ማርያም ጋር መጣላት፣ ከጻድቃን ከሰማዕታት ጋር መጣላት ነው። ማርያም አታማልድም። ሰማችሁ? አንድ ሊቃውንት ነበሩና የኔታ አላቸው። አንዱ ጠጋለና እንደው መልካም ሰው መስሎ ማለት ነው። እሱ ያው የእሷ ጠላት ነው። አቤት ማርያም እኮ አታማልድም አላቸው አሉት። አታማል ልጅ አንተን አታማልድ እኔን ታማልደኛለች። እኛስ ማንም የለን። የሁላችን መመኪያ ድንግል ማርያም ናት። ተመልከቱ ወገኖች፣ ብዙዎቹን ቅዱሳን ብንመለከት እነ አባ ሕርያቆስን ብንመለከት፣ እነ ቅዱስ ኤፍሬም ብንመለከት፣ እነ አባታችን አቡነ ዜና ማርቆስን ብንመለከት፣ እነ አቡነ ተክለ ሃይማኖትን ብንመለከት እሷን አስቀድመው ነው ወደዚህ ሲመጡ ጻድቁ መጀመሪያ ስዕሏን ይዘው ነው ወደዚህ የመጡት አባታችን። እኛ ለእሷ ድህነት የለንም። እሷን የሰጠን አምላክ ይክበር ይመስገን። አዎ እግዚአብሔር ዘርን ያኔ በኖህ ዘመን ሕዝቡ ሁሉ ሲጠፋ ዓለም ሲጠፋ በደጉ ላይ አድራ የኖረች ድንግል ማርያም እሷ በኖህ ዘመን ጠፍተን ቢሆን ሁሉ ዓለም ጠፍቶ ቢሆን ድንግል ማርያም የለችም፣ ከሰው አትገኝም ነበር ማለት። እሷ ግን በእግዚአብሔር ልቡና አለች። ዓለም መፈጠሩም ለድንግል ማርያም ምክንያት ነው። ድንግል ማርያም መፈጠሯ ደግሞ ለእኔና ለእናንተ ድህነት ነው። ሌላ ምንም ነገር የለም። ከእግዚአብሔር በታች እንደ ድንግል ማርያም የከበረ ከፍ ያለ የለም። ድንግል ማርያም የኔና የእናንተን ወደ እግዚአብሔር እያቀረበች የእጅ ስራዎች ናቸው፣ አታጥፋቸው፣ ለንስሐ ሞት አብቃቸው፣ ልጄ ማርልኝ፣ ይቅር በልልኝ፣ በገባልኝ ቃል ኪዳን አታጥፋብኝ እያለች የምትጠይቅልን መልከቱ። እግዚአብሔር ደግሞ ወደ እሷ ተስፋ ደግሞ ወደኛ እንዲህ እኔና እናንተ መልእክተኛ መሰላላችን ድንግል ማርያም ናት። አባታችን አቡነ ዜና ማርቆስ ናቸው። ይሄ የውን አምላችሁ ወገኖች እንደ አባቶቻችን የአባቶቻችን ሕግና ስርዓት ተከታዮች እንሁን። ይሄ የቆምንበት ሁሉ ስንት ቅዱሳኖች የቆሙበት የተለያየ ግብረ ተአምራት የሚያደርጉ በልብሳቸው ውሃ የሚቋጠሩ ነበሩ። እሳትም እንደዚሁ በአንበሳ ላይ ይጫኑ ነበሩ። በደመና የሚጋልቡ ነበሩ። ብዙ ቅዱሳኖች የቆሙበት ዛሬም እኔና ለእናንተ የማይታዩ ስውራን መነኮሳት አበው ያሉበት ብዙዎች እውነቴ ነው የምላችሁ እዚህ ቦታ ላይ ቃል ኪዳኑን ተማምነው ጸንተው የሚኖሩ ብዙ ሰዎች ያሉበት እኛም ደግሞ በአባቶቻችን ፋንታ ተክተን ገዳማችንን በደንብ አድርገን ጠብቀን በደንብ እያስተዋወቅን እኛ ልጆች አብዛኝ ከዲያቆናቱ ከታይ ልጆችነት ያለን አባቶቻችን ሕይወታቸው እንዴት እንዳሳለፉት ይህን ቦታ እንዴት እንደጠበቁት እንዴት ለእኛ ወደኛ እንዳደረሱት የምታዩት በጣም ይሄ ገርባ ታች አረሁ ላይ ብታዩት እዚህ ወደን ብስኮት ብንመለከት ይሄ በጣም ስንት ቅዱሳኖች በእውነት የተመላለሱበት እግዚአብሔር በረከት ያለበት አባቶቻችን የቀደሙ አባቶቻችን ለዚህ ዓለም ለሚጠፋው ሀብት ሳይሆን ሰማያዊን ሀብት ይሹ የኖሩ የተሰየፉ ብዙ አባቶቻችን አሉ እና ልጆችም እናት አባቶቻችንን በማክበር የመጠላላቱ የምታዩት አሁን የሚያስከፋ እርስ በርስ መገዳደሉ፣ መጠላላቱ፣ እንዲህ መኮሆኑ ይህ ከእግዚአብሔር ሕግ ያልሆነ የሰይጣን ተላላኪ ነው። ይህንን በእውነት እግዚአብሔር እንዲያስወግድልን እንጸልይ፣ እግዚአብሔር እንጠይቅ። አባታችን አቡነ ዜና ማርቆስ ቃል ኪዳን ሁልጊዜ ይለን ይጠብቀን። የድንግል ማርያም አማላጅነት ሁልጊዜ ከእኔና ከእናንተ ጋር ይሁን። አባቶቻችን እግዚአብሔር በእውነት ይባርካችሁ፣ ይቀድሳችሁ፣ ሃይማኖታችሁን ጠብቃችሁ ሕዝቡን ጠብቃችሁ በዚህ ቦታ ላይ ያላችሁ ሁላችን መመኪያዎች እናንተ ናችሁ። እናንተ ብትኖሩ እኛ ሁልጊዜ እዚህ መተን ደምቀን ደስ ብሎን የምንሄደው በእናንተ ጸሎት ነውና አባቶቻችን እግዚአብሔር ያበርታችሁ ያጽናችሁ። እንግዲህ እግዚአብሔር ዘርን ባያስቀርልን ኖሮ፣ ድንግል ማርያምን ባይሰጠን ኖሮ ነው እንደ ሰዶምና እንደ ገሞራ በሆን ነበር። እግዚአብሔር ከዚህ ያውጣን። ወስብሐት ለእግዚአብሔር።
በመምህራችን ላይ አድሮ ያስተማረን የመከረን የምሁራን ሁሉ አስተማሪ መምህር የቅዱሳን ሁሉ ቅዱስ እግዚአብሔር ክብር ምስጋና ይድረሰው። ቃሉን ላስተማሩን ላስተላለፉልን ለመምህራችን ሊቀ ካህናት አዲስ ወርቅ እግዚአብሔር ቃለ ሕይወት ያሰማልን፣